ሰላም ውድና የተከበራችሁ ተከታታዮች፣ እንደውም በመላው ዓለም ለምትገኙ ውድ ኢትዮጵያውያን በሙሉ እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ አደረሰን። ሰላም ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እናንተ ጋም ሰላም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ አንድ መልእክት ይዤላችሁ መጣው። በተለይ ለሴቶችም ይጠቅማል ብዬ ስላሰብኩት፣ ሲቀጥል ደግሞ ለአንድ ለመልካም ለሆነ ወንድማችን መልእክት አለኝ። እሱም ማነው መግቢያ ላይ እንዳያችሁት፣ ከቻላችሁ ይህን ቪዲዮ ስታዩ like አድርጉልኝ። ስለ እውነት ነው የምላችሁ፣ እሱ ጋር እንዲደርስልኝ ማለት ነው። ምንድነው ሀሳቤ? በእውነት በጣም መልካም ስራዎችን ይሰራል። በጣም ጥሩ እህቶቻችን ይረዳል። ግን ለሰው መስዋዕትነት፣ ራሳችን መስዋዕትነት ከፍለን ለሰው የሆነ ነገር ስናደርግ ግን ራሳችን ረስተን መሆን የለበትም። በእርግጥ እግዚአብሔር ይጠብቀናል። ሲቀጥል ደግሞ እኛ ራሳችን መጠበቅ የኛ ድርሻም አለበት። ለዛም ነው ለዚሁ ለወንድሜ አንድ ነገር ማስተላለፍ የፈለግኩት ማለት ነው። እሱ ማነው? ወንድማችን ሳሙኤል ማስረሻ፣ ሳሚ ሚዲያ። ብዙዎቻችሁ በተለይ በተለይ በስደት ዓለም ያላችሁ ብዙዎቻችን እናውቀዋለን በመልካም ስራዎቹ። እና በእውነት በጣም ያዘንኩት ያኔ ብዙ ጊዜ ያስተምረናል፣ ብዙ ነገሮች፣ ብዙ ምክሮችን ለሚገነዘብ ሰው ብዙ ምክር ይሰጣል ይሄ ወንድም። ሆኖም ግን አሁን አሁን ሳስበው እኛ ሰዎች በተለይ በተለይ ሴቶች ወዴት እየሄድን እንደሆነ ሊገባኝ አልቻለም። እግዚአብሔር ቆይ ግን የት እንዳለን እንዴት ሰው ራሱን ይረሳል? ምን ውስጥ እንዳለን፣ ምን አይነት ስራ ሰርተን ገንዘብ እንደምናገኝ፣ ምን አይነት እንቅልፍ ተኝተን ነው ገንዘብ የምናገኘው? ለምንድን ነው ግን ማገናዘብ ያቃተን? ስለ እውነት በጣም ነው ያዘንኩት። እኔ ማለት ብዙ ቪዲዮዎቹን እከታተላለሁኝ፣ ግን ትላንትና ደግሞ አንድ ቪዲዮ upload አድርጓል። ትላንት or ከትላንት ወዲያ የሆነ ነገር ምንድን ነው፣ አንድ እህታችን ለአንድ በ social media ለተዋወቀችው ወንድ ማለት ነው ገንዘብ ስትልክ ቆይታለች። እና እንግዲህ በፍቅር ሊሆን ይችላል፣ I don't know። ግን እኔ የ social media ፍቅር በእውነት ደጋፊው አይደለሁም። በእውነት በጣም ከምቃወመው ነገር ቢኖር በ social media የመጣ ፍቅር ነው። ስለ እውነቱ ከሆነ ማለት ነው። ለምን ታማኝ ወይ ደግሞ ሊኖር ይችላል፣ ግን ታማኝ ሊኖር ይችላል፣ ግን ከ110 እና ማለት ነው ሊኖርም ይችላል፣ ግን አለ ብዬ ስለማልገምት ነው እኔ በበኩሌ ማለት ነው። ግን ሊኖርም ይችላል። በእርግጥ የለም ብዬ መደምደም አልችልም፣ እንዳትቃወሙ እንደዛ ስል ማለት ነው። የራሴን ግምት ነው እኔ እዚህ ጋር ልናገር የመጣሁት። ግን የእውነት ነው የምላችሁ ፍቅር በገንዘብ አይገዛም። ከአንዴ ሁለቴ ከሶስቴ በላይ ብቻ አላቅም፣ ቁጥር በማይጨርሰው ብዙ ሰዎች ያስተምሩናል። ግን በዚህ ነገር የምንጠቀም እኛ አረብ ሀገር ያለን ሴቶች ነን። ከማንም በላይ የምንሰራው እኛ ነን። ግን ከማንም በታች ሆነን ደግሞ የምናለቅሰው መልሰን እኛው ራሳችን። ለምንድን ነው ይሄ የሚሆነው? ኧረ እባካችሁ አንድ ነገር ከማድረጋችን በፊት ጓደኛ ካለችሽ እህቴ ጓደኛሽን አማክሪ። ጓደኛሽን ስታማክሪ ደግሞ ጓደኛሽ ማን እንደሆነች ማንነቷን እወቂ። እንደው እራስሽ እንኳን መላ ከጠፋሽ ማለት ነው። ግን አይገባም፣ ያኔ ሰውንም ማማከር አይገባም። ይሄ ራሳችን አስበን እንዴት ነው ከአንዱ አንዱ የማይማረው? ለምን ማለት ዛሬ አንድ እህት ተበላች፣ ነገም ሌላ። ምን ሆናችሁ ነው? ምን ወዴት እየሄድን ነው? እግዚአብሔርን ለስንቱ ነው ሰው ለተቸገረው ለታመመው። አሁን ይሄ ወንድም እንግዲህ በመጀመሪያ ግን እኔ ሳሚ ወንድሜ ይሄ ድምጽ ከደረሰው ማለት ነው በእውነት ራስን እንደዚህ ከእንደዚህ አይነት ነገር ብዙ አስተምረሃል፣ ብዙ ተናግረሃል። በቃ ይበቃል። በእውነት በጣም ከበቂ በላይ ነው። ለምን የሰማ ሰው ይስማ፣ የተረዳክ ሰው ተረድቶሃል። ራሱን መጠበቅ ያለበት እዚህ ጋር ሕፃን የለም። ሁሉም በስደት ያለው ራሱን ማወቅ ራሱን ስለ ራሱ ሕይወት መኖር የሚችል ሰው ነው።
እና ስለ ራሱ ማወቅ ይችላል ለማለት ፈልጌ ነው። እና ራስን እንደዚህ አይነት ነገር ውስጥ ባታስገባ፣ መርዳት ያለብህን ነገር ለተቸገሩ እህቶች፣ በጣም ብዙ ችግር ውስጥ ያሉ የታመሙ እንደ ድሮክ እነሱን ብትረዳ፣ እንደዚህ አይነት ወዶ ለተበሉ ሰዎች እኔ በእውነት ባትገባበት በጣም ደስ ይለኛል። በቃ እንዴ አፍቅሮ እየሰጡ በላኝ ማለት አሁን ይሄ ተገቢ ነው? በእውነት ሲቀጥል ያኒ ማለት የዚች እህት ታሪክ ማለት ነው ምንድን ነው ወዳው ማለት ነው። ይሄ ልጅ ወዳው ነው እሱን ወዳው አብራው ቁጭ ብላ ግን ለወንድማችን ለሳሚ ያለችው ብሬን በልቶኛል እንደማታውቀው ዝም ብሎ በ social media ብቻ እንደምታውቀው ነው ለሱ ያስረዳችው። እና ብሬን በልቶኛል፣ አሁን ደግሞ ብር ልክልሃለሁ ብያለሁ እና አንተና ብር ልስጥክ ብለክ ቀጠረውና ወይ ብሬን ተቀበልልኝ ወይ አስይዘው I don't know ምን እንደሆነ ማለት ነው። እና ግን ይሄ ወንድም እዛ ጋር እሺ፣ በማን ምን መስረጃ አለክ ሳሚ? እውነትም እውነታቸውን ነው። ምንድን ነው መስረጃ? እቺ ልጅ ይኸው እንዳልከው አዋረደችኝ ፖሊሶቹ ፊት ብለሃል። በጣም ሴቶች ባለጌዎች ነን። በእውነት በእውነት እኔ ከራሴ ጀምሬ በጣም ነው ያዘንኩት። እንደዚህ ብላ እንደዚህ አይነት ውስጥ ካስገባች በኋላ ነው ወደ ኋላ እሷ ደግሞ የተመለሰችው። እዚህ ጋር እኮ እስከ ራስ በስም ማጥፋት መታሰር ቢያሳስር መልሶ ምን ታደርገዋለህ ወንድሜ ሳሚ? ይሄ ድምጽ ከደረሰ ላንተ ነው። እና እንደዚህ አይነት ነገር ውስጥ በቃ አስተምርሃል እስከሚበቃ ድረስ እባካችሁ ብራችሁን ገንዘባችሁን ለወንድ አትላኩ። ብቻ ከበቂ በላይ ለሚያውቁ ሰው ከበቂ በላይ ተናግረሃል፣ ይበቃል ከዚህ በላይ ማለት ነው። ስለዚህ አይነት ነገር ባታወራ ተመራጭ። መርዳት ያለብህን ነገር በምትረዳ መንገድ እርዳቸው። በእውነት በጣም የተሰማኝ ነገር ስለሆነ ነው እኔ ይሄን ልነግራቸው የመጣሁት። እና ሴቶች ልብ ግዙ፣ ልብ ግዙ፣ ልብ ግዙ። ብዙ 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 በጣም ብዙ ተወራ ስለኛ። በተለይ በተለይ ስለ አረብ ሀገር ሴቶች በጣም ብዙ ነገር ተባልን። እባካችሁ እስቲ ራሳችንን እንሁን እባካችሁ። በእውነት በጣም ነው የሚያሳዝነው። በጣም ግማሹ ብድር እየሰጠ ብር ተበላው ይላል። ብቻ አላቅም ስንት አይነት ነገር እንደምንሰማ በእውነት። ግን በእውነት በእውነት እኔ በጣም ያሳዘነኝ ነገር ምን አይነት ሕሊና እንዳለን ነው ግራ ሊገባኝ የቻለ። እንዴት ነው ሴት ልጅ እንደዚህ እንቅልፍ አተን እየሰራን ባል ካልሆናችሁ ጥንቅር ብሎ ይቅር፣ በቃ ይቅርባችሁ፣ የእውነት ይቅርባችሁ። ማለት እሱ ቁጭ ብሎ ከእናንተ ብር የሚበላ ከሆነ ይሄ ባል አይደለም ድባል። በእውነት እኔ እግዚአብሔርን ይሄ ባል ሳይሆን የሆነ ነገር እየቀለባችሁ ነው ማለት ነው እንጂ ይሄ መቼም ሰርቶ አያኖራችሁም እንደዚህ አይነት ወንድ ማለት ነው። እናንተ ከዚህ ሰርታችሁ እሺ፣ አንቺ ትገቢያለሽ፣ ትታመሚያለሽ ወይ መታመም አለ። ዛሬ ታመሽ ብትወርቂ ማን ሊያኖርሽ ነው? አንቺ እሱን እያኖርሽ። እባካችሁ በእውነት ራሳችንን እንሁን ለማለት ያክል ነው። ሳሚ ደግሞ ለዛች ለምትወዳት ሚስት ልትኖርላት ሞክር። በእውነት የምትሰራውን ነገር እወቅ ማለት ነው። ገባ ካልን በእውነት ያኔ ለሰው፣ አዎ ለሰው እየረዳክ ነው። አንተ እንደተረዳሁት እንግዲህ ያኔ እሷ ልጅ እውነቱን አልነገረችክም፣ ልትረዳት ነው። ይሄ ሰው ሌላ ሰው እንዳይበላ ብለክ ነው እንደዛ ማድረግ ይመስለኛል። ግን በእውነት በጣም ነው የሚያሳዝነው። እኛ የምናደርገው ነገር ለሰው ምን አይነት ዋጋ እንደሚያስከፍል ሳናስብ ለሰው ቦታ ለመስጠታችን ምን ያክል እንደ ሰው ላይ ችግር እንደምናደርስ ግን አላሰብነውም። በእውነት እንደዚህ የምታደርጉ ሰዎች በራሳችሁ እንኳን ይቅር እስቲ ለሰው ህይወት እንትን አትግቡ። በሰው ህይወት ውስጥ መሰናክል አትሁኑ። ከተበላሽ ተበላሽ፣ በቃ አለቀ። አልቅሳችሁ ይውጣላችሁ። ለምን ራሳችሁ ናችሁ የሰጣችሁት እንዴ? ሰው በራሱ እጅ አፍቅሮ እሺ አፈቀርሽ፣ ፍቅር ነው ያፈቀርሽው፣ ብር ካላክሽ or ብር ካልሰጠሽኝ ፍቅራችን ይቋረጣል ካለ በቃ cut። ምንድነው እንደዚህ አይነት ፍቅር እንዴ? በእውነት በጣም ነው የሚያሳዝነው። እስቲ ዘንድሮ በቃ ወንዶች እኮ በቃ ያኔ በእነሱ አይፈረድም። አንዳንዴ ሳስበው ያኔ እንዳለው ልጁ ትሰጠኛለች፣ ምን ላድርግ ብሏን ያለው አሁን ወንድማችን ሳሚ። መጣች፣ 15 ቀን አብራኝ ተቀምጣ ቤተሰብ ሳያት እንግዲህ አስባችሁታል። ቤተሰብን ሳታሳውቅ መታ ከእሱ ጋር 15 ቀን ተቀምጣ እቺ ልጅ 80,000 ብር ሰጥታው የሄደች ሴት ዛሬ ግን እሱ ወይ ሌላ ፍቅር ሲጀምር or I don't know ምን ላይ እንደተጣሉ ባላቅም እንደዚህ ብሬን በልቶኛል፣ በእጇ ሰጥታ በልቶኛል ማለት ምን ማለት ነው? አፍቅራ እሺ ወይ እንጋባ ወይ የሆነ ነገር ተባብሎ በላኝ። እንደዚህ አይነት ነገር አይሰራም። በእውነት ካሰባችሁ ትዳር ከፈለጋችሁ ስሩ። መጀመሪያ ለወጣችሁለትን አላማ አሳኩ። በእውነት ዛሬ ጊዜ በእውነት በእውነት በጣም ነው የሚያስቀኝ። እኔ እግዚአብሔርን ማለት ሳላዝን ቀርቻ አይደለም የምስቀው፣ ግን ያሳዝናል። ብሩ እንዴት ሆኖ እንዴት እንደሚመጣ እያወቅን እንደዚህ ማድረጋችን ነው የሚያስቀን። እንደዚህ እንቅልፍ እንቅልፍ እያማረን ሳንተኛ፣ እረፍት እያማረን ሳናርፍ፣ መልበስ እያማረን ሳንለብስ እንደዚህ እየሰራን እንዴት ብለን ነው እሱ እዛ ቁጭ ብሎ እናንተ ከዚህ ለማንም እጁን ጠቅልሎ ቁጭ ብሎ እሷ ትልካለች ብሎ አፉን ከፍቶ ሲጠብቅ እናንተ ልካችሁ እሱን የፈለገ ለብሶ የፈለገ ጠጥቶ የፈለገው እንደፈለገ የሚኖረው ምን ቤት ነው? እንዴት ነው የማናገናዝበው? ካልወደደሽ ለምን አፈር አይበላም? በቃ ላንቺ ያለው እግዚአብሔር ላንቺ ያዘጋጀው መቼ ፈጣሪ እኮ ከፈቀደ ሞትም ከሆነ ሳናገባ መሞት እግዚአብሔር ትኖራላችሁ ካለኝ እንኖራል። ስንቶቹ እህቶቻችን ናቸው በስደት የቀሩት? ማለት ወይ ገንዘባቸው ሳይሆኑ ወይ ግማሹ ተበላም ብሎ ራሱን ያጠፋል። መሆን የለበትም። መጀመሪያ ነው ራሳችን መሆን ያለብን ማለት ነው። ከመጀመሪያ እናስተውል ነው የምላችሁ እህቶቼ። ወሬ አበዛሁባችሁ። በእውነት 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 ነው የምላችሁ። ይህን ድምጽ ከሰማችሁ please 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 share አድርጉልኝ please። እግዚአብሔርን በጣም እኔ ወንድሜ ሳሚ በጣም ነው ያሳዘነኝ። ስሜቱ በጣም ነው ያሳዘነኝ። በጣም ስሜታዊ ሆኖ ነው ለኛ መቼም አንድ ሰው ሚዲያ ላይ ሲወጣ ራሱን ቢጠቀም አንዳንዶቻችን comment ኡ ሳነብ እንደተረዳሁት ለራሱ እንደሚያደርግ የሆነ ብቻ እንዳረዳዳችን ነው። ይሄ ሰው ለራሱን ቢያገኝ ለዩቲዩብም ብሎ ቢሆን ግን ምን ያክል መስዋዕትነትን እንደሚከፍል ምን ያክል ራሱን እንደሚጎዳ መገመት አያቅታችሁ በሰው ሕሊና ከተረዳችሁት ማለት ነው። እና ከባድ ነው። ብቻ ይሄ ነው ልላችሁ አልችልም። ሰላማችሁ ብዝት ይበልልኝ። በያላችሁበት መልካም ጊዜ መልካም ሁሉ ተመኘውላችሁ። በአጠቃላይ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ ከልብ አመሰግናለሁ ለምታበረታቱኝ፣ በቃ ብቻ አይዞሽ ለምትሉኝ በሙሉ ከልብ አመሰግናለሁ። የእግዚአብሔር ሰላም ከሁላችሁም ጋር ይሁን። Like ማድረጋችሁን አትርሱ። በቃ ሌላ የምላችሁ ነገር የለኝም። እወዳችኋለሁ። ሰላም።